ክፍል በሙሉ። ግን ለፀጉር አጠቃቀም እንዴት ነው ለፀጉራችን የምንጠቀመው ብላችሁ ከጠይቃችሁ፣ ለፀጉራችን ቫዝሊን ወይም ጭቃ ቅባት ስንቀባ፣ ይህም ቫዝሊን፣ እኔ ስለዚህ ቫዝሊን ነው መናገር ያለብኝ፣ ወደ ሌላ ቦታ ገባለሁ። ስንቀባ መሀል አናታችንን ማስነካት የለብንም። ማለት ራሳችን የራስ ቅላችንን ቫዝሊን መንካት የለበትም። ያው እንደምታውቁት ጭቃ ቅባት አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ እላለሁኝ። እንግዲህ በዛሬው ቪዲዮ ደግሞ እንደዚህ ቅባቶችን ሰብሰብ አድርጌ ይዤ መጥቼ ለእናንተ እነዚህ ሁሉ ቅባቶች እነዚህ ሁሉ ያስናቀ አንድ ቅባት ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ፣ ይጠቅማችኋል። ቪዲዮን like፣ share እያደረጋችሁ ለወዳጅ ዘመዶቻችሁ ብታደርሱልኝ እኔም ደስ ይለኛል፣ እናንተም ትጠቀማላችሁ። እሺ፣ በዛሬ ቪዲዮ ይዤላችሁ የመጣሁት ስለዚህ ቫዝሊን ነው። ይሄ ቫዝሊን ብዙ ጥቅሞች አሉት። ስለዚህ ቫዝሊን ብዙ ተናግሮ ሊሆን ይችላል፣ ግን እንግዲህ አያችሁት የሬት ቫዝሊን ነው። ከሬት ነው የሚሰራ የሬት ቫዝሊን ነው። ለቆዳም ለፀጉርም በቃ ለሁሉም ነገር ይሆናል። ማለት ይሄ ካላችሁ ምንም ነገር አያስፈልጋችሁም። ይሄ ሁሉም ሌላው ሎሽን ትርፍ ነው ማለት ነው። ይጠቅማል፣ ጥቅም አለው እያንዳንዱ። ግን ይሄ ዋጋውም ተመጣጣኝ ነው። እንደገና ደግሞ ጠቀሜታው ግን ብዙ ነው ማለት ከዋጋው በላይ ነው የሚጠቅመው። ለፀጉር ይሆናል፣ ለእጃችን። ቫዝሊን እኔ ለፊት አልጠቀምም፣ አልመክርም። የሚጠቀም የሚስማማው ሰው ሊኖር ይችላል። እኔ ግን ፊቴን ቫዝሊን ስለማልቀባ ለፊት አልመክርም። እኔ ቫዝሊን ፊቴን አልቀባም። ቫዝሊን ለፊት የማይሆንበት ምክንያት ምንድን ነው? በጣም ዘይታማ ነው። ዘይታማ ነገር ከመሆኑ የተነሳ ደግሞ ቡግር ያወጣብኛል ብዬ ስለምፈራ ነው። እኔ ቡግር በጣም ነው የምጠላው። ደግሞ ወጥቶ ከጠፋ በኋላ የሆነ ጠባሳ ጥቁር ነገር ጥሎ ይሄዳል። እሱም በጣም ነው የምጠላው። ለዛ እኔ ቫዝሊን ለፊት አልመክርም። ግን ያለሰልሳል ማለት ቆዳ ያለሰልሳል። የሚስማማው ሰው ይኖራል፣ የማይስማማው ሰው አይኖርም። ስለዚህ እኔ ለፊት ሳይሆን የዚህ ጠቀሜታ ለምንድን ነው? ከፊታችሁ ውጭ ላለ ቆዳ ለሁሉም ነገር የምትጠቀሙት ከፊታችሁ ውጭ ለእግራችሁ፣ ለእጃችሁ፣ ለፀጉራችሁ፣ በቃ ለከንፈራችሁ፣ በቃ አሁን ከንፈራችን ድርቅ ሲል ስንቀባው ይለሰልሳል። ለእሱ ለብዙ ነገር ይሆነናል ማለት ነው። በቃ ለሰውነታችን ክፍል በሙሉ። ግን ለፀጉር አጠቃቀም እንዴት ነው ለፀጉራችን የምንጠቀመው ብላችሁ ከጠየቃችሁ፣ ለፀጉራችን ቫዝሊን ወይም ጭቃ ቅባት ስንቀባ፣ ይህም ቫዝሊን፣ እኔ ስለዚህ ቫዝሊን ነው መናገር ያለብኝ፣ ወደ ሌላ ቦታ ገባለሁ። ስንቀባ መሀል አናታችንን ማስነካት የለብንም። ማለት ራሳችን የራስ ቅላችንን ቫዝሊን መንካት የለበትም። ያው እንደምታውቁት ጭቃ ቅባት ስለሆነ ጭቃ ነገር አናታችን ይደፍነዋል። አናታችን ከተደፈነ ደግሞ ፀጉራችን አይረዝምም ማለት ነው፣ አያድግም፣ አይወጣም። እና ምንድነው ማድረግ ያለብኝ? ይህንን ፀጉራችንን ጫፍ ጫፉን ብቻ ማለት ነው። እንዴት ነው ግን አይመችም አይደል ለማስተማር ራሱ። በቃ ከራሳችሁ ከአናታችሁ ትጀምሩና እንደዚህ ፀጉሩን ብቻ ማለት ነው፣ የራስ ቅላችሁን ሳይነካ ሙሉ በሙሉ ታዳርሱትና ትጎነጉኑታላችሁ። ለሁለትም ለሶስትም ጎንጉኑት። ከዛ ስትፈቱት እንዳለ ዝርግት ነው የሚለው። ጫፉ ደግሞ እንትን አይልም፣ በቃ ድርቅ አይልም። ቫዝሊን ቀብታችሁት ከሆነ የሰራችሁት ስትፈቱት እየለሰለሰ ነው፣ እየለሰለሰ እየለሰለሰ በቃ ተኩስ የተደረገ ያክል ነው የሚሰማው ማለት ነው። እና እኔ ነው የምጠቀመው በጣም በጣም ስለወደድኩት። ይኸው እዚህ ጋርም አለኝ፣ እዚህ ጋር ያያችሁት፣ ይኸው እዚህ ጋርም አለኝ፣ እየጨረስኩኝ ነው። ይሄ ሌላ ቅባት አቀላቅዬበት ነው፣ ሌላ ማክስ ሰርቼበት ነው፣ አልቆ ነው። ይሄ ሲያልቅ ይሄ እንገዛለሁ። ይሄ ደግሞ ስትገዙት አንድ ትንሽ አብሮት ይሸጣል። አሁን እዚህ ጋር ራሱ ለህፃን ልጅ ይሆናል ይላል፣ ለእጅ ይላል፣ እዚህ ለክንዳችን ለምናምን እዚህ አካባቢ ጥቁር ላለብን፣ እንደገና ደግሞ ለተረከዝ ይላል።
እና ለፊት ይላል፣ እዚህ ጋር ለፊት ይላል። ያው እኔ ተቀቡት ብያችሁ ብጉር ቢወጣባችሁ እንትን እንዳትሉ ብዬ ነው እንጂ፣ እንዳትወቅሱ ብዬ ነው እንጂ ይኸው እዚህ ጋር ለፊት ይላል፣ እንደምታዩት ነው። ለእግርም ለክንድም ለህፃን ልጅም ይላል ማለት ነው። ግን እኔ ፈራሁኝ ተቀቡ ብያችሁ በኋላ ፊታችን ብዙ ነገር አይቀበልም እንጂ ለሁሉም ይሆናል የሚለው እዚህ ጋር እሬት ነው፣ የሬት ቫዝሊን ነው። እና በቃ በጣም ነው የወደድኩት። የቅባቶች ሁላ ንጉስ ነው ያልኩት። እና በቃ ለፀጉራችሁ ለጫፍ ለጫፉ ብቻ አድርጋችሁ ሞክሩትና 11 ብር ከ50 ነው የሚሸጠው ከነ ህፃኑ፣ ህፃን አለው አብሮ አነስ ያለ ጥየው ነው አሳያችሁ ነበር። አነስ ያለ ህፃን አብሮት አለ ትንሽ ማለት ነው። ከሱ ጋር ነው የሚሸጠው እና ሞክሩትና ፋጡማ ምን ብላን ነበር ትሉታላችሁ። ያልተጠቀማችሁበትን ጊዜ ነው የምትረግሙት። በጣም ነው የምትወዱት። ወላሂ በቃ ዝርግት ነው የሚል። ግን ትራሳችሁን በምተኙ ሰዓት ወይ ራሳችሁን ሸፍናችሁ ነው ወይም ትራሳችሁን በሌላ መንሽፋ ጠቀላችሁ ነው እንጂ ትራሳችሁ ይበላሻል። ይቺ ልጅ እንዲህ አስተምራን እንዲህ አበላሻችብን ብላችሁ እንዳትወቅሱ ስለምፈልግ ነው። እና ያው ዘይቱ ቶሎ ከራሳችሁ ከፀጉራችሁ ስለማይለቅ ልብሳችሁን እንዳይነካ በምተኙ ሰዓት ትራሳችሁ ላይ የሆነ ነገር ጠቅልላችሁ ብታለብሱት የተመረጠ ነው። ምክንያቱም ትራስ ያበላሻል። ግን ለፀጉር ወላሂ አንደኛ ነው። አንደኛ። ብዙ ጊዜ እኮ ቲክቶክ ላይም ያስተዋውቃሉ። እና እኔ ራሱ የሆነች ልጅ ቲክቶክ ስታስተዋውቅ አይቼ ነው ሄጄ ያስገዛሁት። እና ይሄን የምጠቀም ቆየሁ መጠቀም ከጀመርኩ ራሱ እና ለውጥ አለው። ለአናቴ ደግሞ ፈሳሽ ቅባት ነው የምቀባው። ፈሳሽ ቅባት ለአናቴ ፈሳሽ ቅባት ነው። ለምሳሌ እኔ እነዚህና እነዚህ ነው ለፀጉሬ የምቀባው ማለት ነው። እና አሪፍ ነው ማለት ይሄ ፈሳሽ ስለሆነ ሽታውን ከቻላችሁት ለፀጉር አሪፍ ነው። ይሄም አያችሁት የኮኮናት ነው፣ ቫቲካ ነው። ይሄ ቫቲካ ነው። የቫቲካ ጭቃው አለ፣ ጭቃው ቅባት ግን የቫቲካ ጭቃው ቅባት ደግሞ ፀጉርን ለመላግ ማለት ለማስያዝ ምናምን በጣም አሪፍ ነው። ዘይት ስለሌለው ሻርባችሁን አያበላሽም። በምተኙበት ሰዓት መኝታችሁን አያበላሽም። ቫቲካ አሪፍ ነው። ጭቃው ቅባት ቆይ ገዝቼ አሳያችኋለሁ። እሱን የምጠቀመው መቼ ነው? ቫቲካን ኢጃዛ ቤት በመሆን ሰዓት ነው። ኢጃዛ ቤት በመሆን ሰዓት ፀጉራችን ስትሻወር አይደረግም ማለት በየቀኑ ስትሻወር ማድረግ ይበላሻል ፀጉራችንም። ስለዚህ በእሱ ላግ ስታደርጉት በጣም አሪፍ ነው የሚሆን። እሱን ገዝቼ አምጥቼ አሳያችኋለሁ። አሁን እዚህ ጋር እኔ ኢጃዛ ቤት ትቼ የመጣሁት ስራ ቦታ ይዤው አልመጣም። ለምን ስራ ቦታ ስለማልጠቀመው ኢጃዛ ቤት ሲሄድ ከዛ አሳያችኋለሁ። ይሄ ታዲያ ይሄ ቫቲካ ፈሳሹ ነው። ቫቲካ ነው የሚለው ከኮኮናት ነው። ለፀጉርም በጣም እድገት አለው። ለእድገቱ አሪፍ ነው። እዚህ ጋር እንደምታዩት መብራቱ ላይ ያሳያችሁ ይችላል። ቆይ screenshot አድርጌ አሳያችኋለሁ። ይታያል። እና ይህንን ቀባና ናቴ ላይ መሳጅ ታደርጋላችሁ። ፈሳሽ የግድ ይሄ መሆን የለበትም። ማንኛውም ፈሳሽ ቅባት፣ ፈሳሽ ዘይት ካላችሁ የፀጉር በመጀመሪያ አናታችሁን ትቀቡና መሳጅ ታደርጉታላችሁ ሙሉ በሙሉ። ከዛ ከጨረሳችሁ በኋላ ቫዝሊናችሁን ትቀባላችሁ፣ ትሰሩታላችሁ። አንድ ተተቀባችሁት እስከ 3 ቀን እስከ 4 ቀን ይቀመጣል። ለምን አይታበስም፣ አይደርቅም፣ ፀጉራችሁም አይደርቅም። ስትፈቱት እራሱ አይረግፍም። ፀጉር ደግሞ ካልረገፈ፣ ካልተሰባበረ፣ ካልተነቃቀለ ማደጉ የታወቀ ነው። ጥፍራችንና ፀጉራችን ሁሌም ያድጋል። አንዳንድ ሰዎች የኔ ፀጉር እንደው ምንም ባደርግበት እኮ አያድግም ይላሉ። አይ የኔ እኮ አያድግም ምንም ባደርግበት ለውጥ የለውም ትላላችሁ። ለውጥ ይኖረዋል። ፀጉር ካልተቆረጠ፣ ጫፍ ጫፉ ካልተሰባበረ ያድጋል። እና ጫፍ ጫፉ ደግሞ እንዳይሰባበርብን እንዳይደርቅብን፣ የሚሰባበር ለምንድን ነው? ስለሚደርቅ። እንዳይደርቅብን ደግሞ ይሄ ፍቱን መድኃኒት ነው። ወላሂ ትወዱታላችሁ። ተጠቀሙትና እዩብኝ እላችኋለሁኝ። እንግዲህ ዛሬ ይህንን የመሰለ ወላሂ እስከ ዛሬ ለምን እንዳልተናገርኩ እራሱ አላውቅም። ለጓደኞቼ ለምናምን እኮ በውስጥ አወራለሁ፣ ግን ዩቲዩብ ላይ መጥቶ ማውራቱ ምናምን አልመጣልኝም። በቀጣይ ቪዲዮ ደግሞ ለእጃችን አሳየን ያላችሁኝ ያላችሁ ቫዝሊን ይሄ ለእጅ ይሆናል። ግን ደግሞ ቫዝሊን ለማትወዱ ሰዎች በጣም ወዝ ስለሚሆን ለማትወዱ ሰዎች ለእጃችን በቶሎ በቃ በቶሎ የጠቋቆረውን እጃችን ላይ የጠቋቆረውን ነገር እንዲያስለቅቅልን የሆነች ልጅ ጠይቃኝ ነበረ። እሱን ደግሞ ይዤልሽ እመጣለሁ።
እና ሌሎቻችሁም ተከታተሉኝ። በቀጣይ ቪዲዮ ደግሞ ስለ ቀጣይ ቫዝሊኖች እናገራለሁ። By the way እዚህ ጋር የተቀመጠ ቫዝሊን አለኝ። ይሄ የድሮ ቫዝሊን ነው። የድሮ ቫዝሊን ልበለው እንጂ ይሄ አሁን በቅርብ ነው እንግዲህ የምናውቀው፣ ከ3 ዓመት ወዲህ ነው ይሄን የማውቀው። ይሄም አለ ይሄ ቫዝሊን። ከዚህ ደግሞ ይሄ ይበልጣል ለፀጉር። የሚገርማችሁ ለምን አላውቅም። እንግዲህ ዋጋ ይሄን የሚወደደው ይሄ ትንሹ 10 ብር ነው። ይሄ ደግሞ በጣም ትልቅ ነው። አያችሁት የት እንደሚደርስ፣ የት እንደሚደርስ ማነሱ ማለት ነው። ግን ይሄ 10 ብር ነው። ይሄ ደግሞ 11 ብር ከ50 ነው። ግን ይሄንን የሚያክል ሌላ ትንሽ አለው አብሮ እንደዚህ ታሽጎ ነው የሚሸጠው discount ሲወርድ ማለት፣ discount ካልወረደ ደግሞ ይሄን ብቻ ነው 11 ብር የምትገዙት። ስለዚህ ብዙ ጊዜ ይሄ ደግሞ discount አለው፣ አብሮ ተያይዞ ታሽጎ ነው የሚሸጠው። እና እንግዲህ ሰው በደንብ እስኪያውቀው ድረስ እንደሆነ አላውቅም። አንድ ነገር እኮ ለመጀመሪያ ጊዜ ሰው በደንብ እስኪለምደው ድረስ ዋጋው ይቀንሳል። ሰው ከለመደው በኋላ ደግሞ ይጨምራል። ለምን? ሁሉም ሰው ጥቅሙን ያውቃል። ስለዚህ አይለፋችሁ ተጠቀሙ ተላለሁኝ። ይህንን ይመስላል። በቀጣይ ደግሞ የምንመጣበት ቪዲዮ ይኖራል። ተከታተሉኝ። አሁንም ቻናሉን subscribe አድርጉ፣ ተጠቀሙና comment ስር አስቀምጡልኝ።